ምንድን ነው የሆነው?
አቦ ግንባችሁ ምንም አልሆነም። ወላሂ ምንም አልሆነም።
ቶፊቅ ማጋ እንደተፎካከር ካላወቅከውም እኔ ሚፍታህ ጋ ነው እኔን የተጫወክብኝ። እሺ ቶፊቅ፣ ይሄን ቪዲዮ ስታየው መቼም ይገባሃል። ለማለት
እኔ እኮ የታኖረው ነው ግራ ገብቶኝ። ማን ነው የደበቀው? አሁን ልጅየው ሊሄድ እኮ ነው።
አይ ግን አንተ ለማዘርና ለፋዘር ምናምን እንደዚህ ታስጨንቃቸዋለህ።
አይደለም፣ እኔ እኮ ልጅየው ሊሄድ ነበር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሚፍታህ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? አሁን የምንገኘው እነ ቶፊቅ ቤት ነው። እነ ቶፊቅ ቤት ነን። እነ ቶፊቅ አገር ላይ ሆነን ቶፊቅ ራሱን prank ልናደርገው ነው። ከዚህ በፊት ለምለም የተንቢን ጉድ እንዳደረጋት የሚታወስ ነው። እኔ በቀልላታለሁ ትላለህ ማሚዋ። ዝግጁ ጁዲ ዝግጁ? ለማንኛውም ማንም ይኑርበት ማንም who cares። ምን እናደርጋለን መሰላችሁ? መኪና ውስጥ ካሜራውን ትቶት ወጥቷል። ካሜራውን እሸሽግበትና ከዛ መኪናውን ክፍት አድርገነው ወጥተናል። ገበያ ቀን ስለሆነ ዛሬ ካሜራ ተሰርቋል እንለዋለን ማለት ነው። ከዛም ካሜራው ተሰርቋል እንለዋለን ማለት ነው። ምን አይነት ስሜት ይሰማዋል? እንግዲህ ለ YouTuber ካሜራ በጣም ትልቅ ነገር ነው። እውነት ከምላችሁ በላይ ካሜራ just life ነው ማለት ይቻላል። ሙሉ ዩቲዩብ ለመስራት የሚያስፈልግ ትልቁ ነገር ካሜራ ነው። በዛ ላይ ውድ ነው። I think የ90 ምናምን ሺህ ብር ካሜራ መሰለኝ። የ90 ምናምን ሺህ ብር ካሜራ ቢጠፋው፣ መኪናው ክፍቱ ነው ቢጠፋውና ቢሰረቅ ምን አይነት ስሜት ይሰማዋል የምንመለከት ይሆናል ማለት ነው። ጁዲ፣ idea ው እንዴት ነው?
Idea አሪፍ ግን ይደነግጣል። በጣም የሚደነግጥ ይመስለኛል። ማለት ማስደንገጡ ደግሞ ከባድ ነው ብዬ የማስበው።
እና እሱ ለምለምን ተጫውቶባት ይቀራል። እኔ መቼም አልተወውም። ማሚም አለ ብቻ እናንተ ከጎኔ ብቻ ሆኑ። እናንተ ተከታታዮች ከጎኔ ሆናችሁ ቶፊቅን በገዛ ሀገሩ በትውልድ ቦታው በቤቱ አስለቅሰዋለሁ ማለት ነው። እመኑ፣ ይመቻችሁ። ውድ ተከታታዮቻችን እንግዲህ አሁን ቶፊቅ ቤተሰብ ሊጠይቅ ይሁን ሱቅ ይሁን ብቻ ሂዷል እና ምን መሰለህ ያሰብነው ካሜራውን አሁን ካሜራ ለማስቀመጥ ምናምን ብሎ ከፍቶ ነበረ መኪናው። ካሜራውን አውጥቼ እሸሽግበትና ከዛ መኪናውን ክፍት አድርገነው ነበር እንለዋለን በኋላ። ከዛ የት ሄደ ትስማማለህ? ዝግጁ?
እኔ ዝግጁ ነኝ። እኔ ወጥቼ ነበር ብለዋል።
መኪናውን ክፍት ነው እንለዋለን። ቁልፍ እኔ ጋር ስለሆነ ክፍት ለአንተ ቅድም እንደከፈትንልህ ነው አልዘጋነውም እንለዋለን ማለት ነው። ለማንኛውም እንግዲህ ውድ ተከታታዮቻችን እሱ እኔ ላይ ተንኮል ሰርቶ ቅድም አሯሩጦኝ ይቀራል አይቀርም። በዛ ላይ ለምለምን እንደዛ አድርጓት ይቀራል አይቀርም። ስለዚህ ጠብቁኝ፣ ይመቻችሁ። ካሜራ አሁን ውድ ተከታታዮቼ ካሜራውን ልሸሽገው ነው። እንዴት አድርጌ እንደምሸሽገው ፈጣሪ ይወቅ። ውድ ተከታታዮች አሁን ካሜራውን ልሸሽገው ነው። ካሜራውን ለመሸሸግ ግዴታ እንዳይነቃ ሌንሱን ለብቻ ካሜራውን ለብቻ ነው የማደርገው። እሺ፣ ስለዚህ ይሄ የኔ ጃኬት ነው። እንደዚህ አድርጌ፣ እንደዚህ አድርጌ፣ እንደዚህ ላድርገውና ይሄ እንዳይታወቅ አለው። ቆይ በዚህ ጋር ላይ ቶፊቅ ማጋ እንደተፎካከር ካላወቅከውም እኔ ሚፍታህ ጋ ነው እኔን የተጫወክብኝ። እሺ ቶፊቅ፣ ይሄን ቪዲዮ ስታየው መቼም ይገባሃል። ለማንኛውም እንግዲህ ፈጣሪ ሆነ ካሜራ ምን አይነት ቦታ እንዳለው ላንተ አውቃለሁኝ። ተከታታዮች እንግዲህ እናንተስ ምን ትላላችሁ? አልቦኛል ታውቃላችሁ፣ በጭንቅ ማለት ነው። ለማንኛውም ካሜራውን እንሸሽግበታለን። ይመቻችሁ።
ለማንኛውም እንግዲህ ውድ ተከታታዮቻችን አሁን ካሜራውን ሸሽጌበታለሁ። እንትን አለ፣ ፋሲል አለ እዚህ ጋር። ፋሲል ምንም ነገር ቢፈጠር እንዳላወቀሽ ምንም ነገር ሀሳብ የለም። እና ቶፊቅን እንግዲህ ምን እንደሚል የምንመለከተው ይሆናል ማለት ነው። እኔ ምን እንደሚቀጥል ምን እንደሚል ለማየት አቻኩሎኛል። እንዳያየኝ ይመቻል። በጣም ደስ የሚል ሰበር ዜና ልንገራችሁ። ቶፊቅ ሱቂውን ቤተሰቦቹ እንዲጠይቅ ሄዷል አለኝ። እንትና ፋሲል ካሜራውን በልቼው መጣሁ። ወላሂ ተሸሽጓል። ኋላ ኪስ አድርጌዋለሁ በልብስ ጠቅልሌ ማለት ነው። እንግዲህ እና ይደንግጣ። ቅድም እንዴት ነው ያሯሯጠኝ? ስንት ኪሎ ሜትር ውፍረት የቀንሷል በሱ የተነሳ እና እሱ አብረን እየሄድን እኮ ልንደርስበት ስንል ንዳለህ ገባና እና እኔ ደግሞ ማጋ እንደተያዘ አልገባው። ሚፍታኪ በቃ ይመቻችሁ። አላይነቃም። ምክንያቱም አሁን ገብቶኛል። አሁን ሲሄድ ለእሱ ከፍተንለት አልነበር መኪናውን እንደተከፈተ አልዘጋ ነው የምንለው አለ። እኔ ጭንቅላት ለተንኮል በቃ ይመቻችሁ። ለማንኛውም የእሱን ስሜት እንመለከታለን።
ያመጣው በል።
አሁን እንግዲህ እየበላን እንገኛለን።
የምር ነው የምላችሁ ማለት ነው።
እስኪ እንዴት ነው ምሳ?
የሚገርም ይኸው ቅልጥም ቅልጥሙ ጮማ ጮማውን አምጣ ያቀረበልን ባልጫ በቀይ ወጥ ማሻአላ።
እና ወላሂ
ምንም የሚቀር ነገር የለም።
እኮ ባጉ ምን ላይ ነው ያለው?
ባጉ በጀርባ ቅድም ያስቀመጥኩበት
በጀርባ
መኪናው ተቀመጥንበት ጀርባ ቦርሳው ተቀምጦ የነበረው የካሜራ ቦርሳ የት ነው የነበረው?
ምን ነው
ሂድ ስጠው አንተ ከፍት ክፍት ከሆነ።
በቃ ቦርሳው አለልህ።
እየቀረስክበት ነበር እባክህ፣ እየቀረስክበት አልነበር ካሜራው?
ካሜራው
እና ውድ ተመልካቾቻችን ጥሩ መስተንግዶ ነበር ያደረጉልን።
ቆይ እኔ እንትን ልበለጥ። አንተ ቁልፉን ስጠኝ። አይ በሩን እንዲዘጋ ነው። ቁልፉን አምጣው እናንተ ተመ ምንድን ነው የሆነው?
አቦ ግንባችሁ ምንም አልሆነም። ወላሂ ምንም አልሆነም። ካሜራው ጠፍቶት ነው ግን ካሜራው ነው ያኖርኩበት።
እና
ቅድም ቻርጀር ላስደርግ ባትሪ ይዤ ካሜራው ያኖርኩበት አሁን ረስቼው ነው። አይገቡም እንዴ እናንተ?
እና አሁን አገኘው?
አዎ።
አገኘው ነው አግኝተዋል። አይደለም የተፈጠረውን ነገር
ምንም አልተፈጠረም። ወላሂ ላዚም እናቴ
ዝም ዝም ብለህ ምን ሆኖ ነው? ውዝግብግብ አለ።
አታወዛግብ።
ካሜራው ጠፍቷል እያለ ነው። Yes, ካሜራው ጠፍቷል እያለ ጓ እያለ ነው። Yes, ጓ እያለ ነው።
አግኝቶታል።
ውስጥ የለም፣ ወላሂ ውስጥ የለም። እኔ ለብቻ ነው የሸሸኩት ሲጀመር።
ተኝቼ ሳይቀር ሁሉ ባለፈው ቀን ማታ ላይ መቼ እንደሚለቀቅ ባላቅም ቪዲዮ።
በነገራችን ላይ ውድ ተከታታዮቻችን እስካሁን አልነቃም። ሶስታችን አውቀን ነው እየቀረጸ ነው። ሚፍታህ ምን ምን እያለ እያዋከብን ያለ ነው አውቀን ነው። ካሜራውን ሸሽገነዋል። እሱ ያላወቀ ማለት እኛ ላለማስጨነቅ ዝም ብሏል። እነዚህ ሁለቶቹ ዝም ብለው ነው የሚያለቀልቁት።
አንተ ግን ብዙ አታስደንግጥ። በጣም ደንግጧል። ወላሂ ደንግጧል።
አይ እኛ
90,000 ብር ነው የገዛው።
90,000።
ስነ ስርዓት አድርግ። በሚቀለድ አትቀልድ።
አይ ለማንኛውም ግን እኛ ላለማስጨነቅ ነው እስካሁን እንትን ያለው ወላሂ።
ልጁ ልጁን እንዳያንቀው ያን ልጅ።
ምግብ ራሱ አልበላው ብሏል። ወላሂ።
ለማንኛውም እንግዲህ ምን ይፈጠራል? አሁንም አብራችሁን ሁኑ። ወጥቷል እሱ የምንቀርጸው ይሆናል። ይመቻችሁ። በነገራችን ላይ ውድ ተከታታዮቻችን አሁን እንግዲህ ካሜራው ጠፍቶት እናቱ ጋር ሂዶ ወላሂ ካሜራውን ቤት ውስጥ ነው የጣልኩት ብሎ ቤት እያስጨነቃቸው ነው። ወላሂ ግን እኔ ነኝ የሰረኩት እና ግን
የተረገምክ ነህ። ዛሬ የተረገምክ ነህ አንተ። በ90,000 ብር ትቀልዳለህ።
አትጩ። ግን ቶሎ ልንገረው መሰለኝ ማለት ማዘሩ እንኳ እንዳይልባት እኛን የሆነ እንትን እንዳንደነግጥ ብሎ ዝም ነው ያለው። ዝም ነው ያለው። እኛን ማለት መቼም እንግዳ መጥቶባችሁ ካሜራው እንግዳ መጥቶባችሁ መቼም ምንም ቢጠፋ ምንም ስሜት እያሰማ ነው። አሁን ከምግቡ ላይ ተነስቶ ነው በንዴት የሄደው። ለማንኛውም እንግዲህ ውድ ተከታታዮቻችን ያው vlog ኣችን እንደቀጠለ ነው። ምግብ በላን ጠጣን። ምንድን ነው ጠፋሳ ሰውዬ? ቶፊቅ እዛ ጋር አለ። በላ ነው ጠጣ ነው። እንሂድ።
እስኪ በሩን ክፈት ሊከሱ ነው። ቀጥ አድርገው።
ምን ነው አታስጨንቅ። እኔ ሻንጣ ልክፈትልህ። እጄ ልታጠብ እኔ። አገኛችሁት ካሜራ? አንስተው ነበር ከዚህ እርግጠኛ ነህ ግን? ኧረ ምንም አይደል። ምንድን ነው በቤትም ነግራቸዋል እናንተ?
አይ እኮ የሚካበ እዚሁ ነው ቅድም ያኖርኩበት። ካሲ ፋሲል ይሄን እንትን አስረህ ዝጋ ስለው
ይሄ ወደ ታች አውርደው መጀመሪያ።
ቅድም ሳዘጋው እንደ
ክፈተው፣ ቁልፉን ክፈተው።
አ አ
እሺ፣ አንድ እንትን እቺን አስተካክላለሁ። መጣን ማዘር።
እሺ።
አስነሳውና
አድያ ዘውዱ።
ማርሽ ላይ አይደለም እንትን በለው ክፈተው፣ ሞተር አስነሳ።
On አድርገው በቃ።
በቃ ይኸው። ኧረ ቆይ ልዝጋው እንጂ ችግር የለውም። ለነገ መጀመሪያ ተረጋጋ፣ ግን እርግጠኛ ሁን። እ እሱንም አልዘጋለ ተረጋግቻለሁ። እንካ ከኋላ አድርገህ ሌባ ምናምን አለ እንዴ እዚህ?
ያኖርኩበት ቦታ እኮ tension
ቤት እንደ ኮፈኑ እንዴት ነው የሚከፈተው? እኔ አላውቅም። አሁን
ዝጋው ስለ አንተ ሳዘጋው እንደወጣ
አሁን ቤት ነው እያልክ አልነበረም?
ካሜራውን አንስቼ ሳዘጋጅ ይሄ እንትኑ በሩ ተበላሸብኝ። አስተካክለህ ሰርተህ
አስተካክዬ ዘጋሁት። ከዛ በኋላ እኮ ተቆለፈ። ከዛ በኋላ ወደ ሻወር ገባሁኝ ጨርሼ እኔ።
እና የት ነው?
ማሜ ዘግቶታል። ከእንትን ባትሪ ስታወጣ ቅድም አንተ ባትሪ ስታወጣ ማሜ ዘግቶታል። እ? ጁዲ አይቶ ከሆነ ልጠይቃቸው ነው። ባጃጅ ውስጥ አውጥተው እንዳይሆን ጁዲ፣ አንተና ቁልፉን ነው የታረከው። ውድ ተከታታዮቻችን እያስጮኩ ነው። ወላሂ በጣም እየፈለገ ነው። ወላሂ እሱም ወላሂ በጣም አንተ ለካ prank መስራት ፈታ ያደርጋል። እንደዚህ ነበር የተዝናናባቸው። ሰርቼለታለሁ፣ ሰርቼለታለሁ። አሁንም ምን ይላል? ቶሎ ልንገረው መሰለኝ። ማዘሩን ፋዘሩን ስላወቁ ተጨንቀዋል። ቶሎ ልንገረው መሰለኝ። ምን ታስባለህ? እዚሁ ከጀርባ እኮ ነው የሸሸኩት። ምን ታስባለህ? ልንገረው ፋዘርና ማዘሩ ስላወቁ እኮ መጥፋቱን አውቀዋል፣ ግን ቤት ነው ምናምን እያለ ማዘሩን እያስጨነቃ ነው። እና ልንገረው መሰለኝ።
ቀስ ብለው ነገሩ
ጥራሽ ዝም ብዬ ልንገረው እባክህ። አይ እኔ ማለት
ቤት ተጨንቀዋል።
ወላሂ።
ወላሂ ማዘር በጣም ተጨንቀዋል።
እሺ ጥራ፣ በቃ ጥራ፣ ጥራ፣ ጥራ። ተውፊቄ prank ነው በቃ።
ደብቃችሁት ነው?
አውቃላ ግን አውቃላ።
ኧረ ወላሂ አላወኩም።
ወላሂ።
እኔ እኮ የት አኖሬው ነው ግራ ገብቶኝ። ማነው የደበቀው? አሁን ልጅየው ሊሄድ እኮ ነው።
አይ ግን አንተ ለማዘርና ለፋዘር ምናምን እንደዚህ ታስጨንቃቸዋለህ?
አይደለም፣ እኔ እኮ ልጅየው ሊሄድ ነበር ቸኩሏል እየነገርኩህ።
ወላሂ እኔ አውቀህ mood እያስክብኝ መስሎኝ ነበር።
የት ነው የት ደብቀው?
በዚህ ከኪስ ከኋላ ነንካ ክፈት እንዳትሰጥ።
ሰው እኮ ጀዝባ ነው አንዳንድ ጊዜ።
አይደለም እኔ አሁን ይሄን
እኔ ከማ ግራ ተጋብቻለሁ።
ይሄን prank የሰራው ዋናው ዓላማ ምን እንደሆነ ታውቃለህ? ለምለምን ጭውት ነው ያልክባት በነፍሷ ማለት ነው። ከዛ በተጨማሪ ቅድም በነፍሴ ነው የተጫወትከው፣ በነፍሴ ማለት ነው።
አሯሩጠኸኛል። ለዛ በቀል ነው። እና ምን ተሰማ?
ይኸውና ደብቆት ደረቅ prank እየሰራ አሁን ቆይ ልጅ አሁን መናኸሪያ አድርሼው ልምጣ።
አይ ተንኮል አገኘው ጃኬቱ ስር።
እና ቀብድ በልተህ አንተ የሰፈር አቦ ዘይት አንተ በዚህ ኮፈር።
ውድ ተከታታዮቼ እንግዲህ በሚገርም ሁኔታ prank ኡ በተሳካ ሁኔታ ተጠናቋል። ግን እያያችሁ ነው፣ ሌንሱን ለብቻ ካሜራውን ለብቻ ምናምን።
ነው እንግዲህ ያስቀመጠው እንግዲህ ጉልበሩ።
ለማንኛውም ቶፊቅ ከአሁን በኋላ prank ትሰራለህ እ? Prank ትሰራለህ? እውነት እውነት ለመናገር ግን
ልጅየው ሊሄድ ቸኩሏል።
እባክህ ተደናግጣል። ምግብ እንኳን መች በላ። ግን የተመቸኝ part ም እንደሆነ ታውቃለህ፣ ያልተነቀ ማለት እኛ ላለማስጨነቅ በጣም እንትን አልክ። ይመችህ። እስኪ ሸኝተው ልመጣ ነው። እሺ። ለማንኛውም እንግዲህ ውድ ተከታታዮቻችን የ prank ን ምንነት prank የሚሰሩ ሰዎች ማወቅ አለባቸው። ለዛ ነው ይሄን ቪዲዮ የሰራሁት ማለት ነው። ቶፊቅም እርግጠኛ ነኝ ካሁን በኋላ prank እያለ ምናምን አይጃጃል። ይሄ ባጃጅ ሹፌር ነው ታውቃላችሁ። ለማንኛውም እንግዲህ የ prank ኡ ቪዲዮ ይህን ይመስል ነበር። ያው ትንሽ mother ና father ኡ ስላወቁ መጥፋቱን ደብሮኝ ነው ብዙ ማስጨነቅ እንትን ያልኩት ለ mother ና ለ father ማለት ቤትን የጣልኩት ብሎ mother ኡ ላይ ጓለባቸውና ለዛ ነው። ለማንኛውም እንግዲህ ይመቻችሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።